አስባችሁበት ነው? ይሄ የዓለም ሕዝብ ሊያውቀው ይገባል። ይሄ በቁንጣ ቁንዲት የሚመጣው እርዳታ ለጊዜው ካልሆነ በቀር የትም ስለማያደርስ ማንኛውም የሰብአዊ ድጋፍ ይመለከተናል የምትሉና አማራ ሕዝብ በሀገር ውስጥ ያላችሁ ዲያስፖራዎችም ጩኻችሁ ለዚህ ሕዝብ በደንብ ሆኖ እንዲደርሰው ደህና የተሻለ ረጂ ድርጅት ካልሆነ በቀር በዚህ በቁንጣ ቁንዲት የሚቆም አይደለም። ይህም በዚህ አጋጣሚ መልእክታችንን እንድታስተላልፉልን እንፈልጋለን ማለት ነው። ሌላ የረጅ ድርጅት መስላችሁ የብልጽግና ሹክሻኪዎች የምመጡ እናንተ እጃችሁን ሰብስቡ። የተራበው ህዝባችን ይረዳበት ረጂ ካለ እሱ ቢረዳልን የተሻለ ነው እላለሁ። ያው ሁሉንም ለይተን ስለምናውቀው ማለት ነው። ስለዚህ በዚህ ልክ እንዲያዝልን እንፈልጋለን ማለት ነው። ሌላው ምንድነው ያላነሳኋቸው ነጥቦች፣ ሰሞኑን እንደሚታወቀው በዚህ ራሱ ምስራቅ አማራን ብሎ የሚጠራው እየተባለና ሰላም ጥሪውን ተቀብለው እጃቸውን የሰጡ ለተሃድሶ ገብተዋል እየተባለ በሚዲያ የሚራገብ የሚሉ ነገሮች አሉ። ታስቁኝ ያላችሁ ብልጽግና ምንጊዜም እኛ እጅ ሊሰጥ የወጣ ታጋይ የወጣ መሪም የወጣ ታጋይም የወጣ አታጋይም የለንም። መጀመሪያ እኛ ምን በክብር ነው እኮ ቁጭ ብለን የነበረው። ያው ሞታችን መቼ እንደምንሞት ባናቀውም የአማራ ሕዝብ ትግል ገብቶን ነው የወጣ ነው። ስለዚህ ከየትም ከየትም ሰብስበህ በእስር ቤት ያለውንም አስገድደህም ጠራርገህ ሌላ ቦታ ላይ ለስልጠና አድርገህም ያወጣኸውን አይል እስኪ አብጠርጥረህ መናገር ሻለቃውንም ክፍለ ጦሩንም እኛ እኮ የተደራጀንን ትንሽ ሁነን ወጥተን በዚህ ደረጃ የደረስነ ከጓድ መሪ እስከ ሻለቃ ከሻለቃ እስከ ክፍለ ጦር የደረሰ ከክፍለ ጦር እስከ ኮር የደረሰ ወታደር እኮ ነው ያለን። ይህን አብጠርጥረህ ገሌ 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 ብሎ ማውጣት ማሳየት ይቻላል። ይሄን ጊዜ አንጨርስበትም ብዬ አስባለሁ። ሌላው እየተነጋገርናቸው አሉ ብሎ ያቀረባቸውም አሉ። መንግስት የላካቸውም ይኖራሉ። የአማራ ህዝብ ሌላ እዚህ ላይ የማዘነጋልኝ ነገር በትግላችን ነው ሰርጎ ገብም እንደማይጠፋ ያዝልን። የሆነ ጓድም የሆነ ኃይልም ወጥታ ነገር ልትገባ ትችላለች። ለዚህ እንዳትደናገር እንዳትደናገጥ። በትግሉ ውስጥ እኮ ሰኞ ገብቶ ማክሰኞ ይደመሰሳን ብሎ የሚያስብም አለ። እንደዛ በስሜ በቲክቶክም እኮ ሰክሮ የገባ ታጋይም ይኖራል። ታዲያ እኔ አንድ ሰው ሁለት ሰው ሄደ ብዬ ልጨነቅ ይመስላችኋል እንዴ? የአማራ ታጋይ ስንት ታሪክ እየሰራ ባለበትና ስንት ገድል እያሰራ ባለበት መሰረታዊ cause ይዞ ያለ ስለሆነ ይሄ ከውሸት የራቀ ነው ማለት ነውና የአማራ ህዝብ በዚህ ልክ እንድትገነዘብልን እንፈልጋለን። እንደዛ ከሆነ አብጠርጥሮ በቃ እንዲህ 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 ነኝ ብሎ መናገር ይችላል። ይሄን እንዳትወዛገብበት ጭኖ በመኪና ፒፒ ፒፒ እያደረገ መሄድ አይታችሁት ከሆነ እኮ የታጠቀ ኃይል እንደዛ ነው እንዴ? የራሱን የጥበቃዎች ፊት ለፊት ያሉትን ደርደር አድርጎ ወደ መሀል ላይ አበጥረህ ስታየው እኮ ባዶ ነው፣ ምንም የሌለው በቃ እንደው ያን የታጋይ ፊት በረሃ የኖረ ፊት የሚመስል ፊት ነው በእውነት ያያችሁት። ይሄ ሌላ ጉዳይ ነው። ሌላ እዚህ አያይዤ የምነግራችሁ በዚህ አጋጣሚ ጃልሸኔ ነው ማን ነው የሚለው ኦሮሚያ ሲጨፈጭፍ የኖረው የአማራን ብሔር እና ሌላውንም ብሔር ተኮር እነ ሽመልስ አብዲሳ አደራጅተውት የነበሩት ተሐድሶ ወደ አፋር ክልል ወደ ሸዋ ሐዋሽ አርባ ገብቶ እየሰለጠነ ነውና ተሐድሶ እየተሰጠው ነው። እንደሚታወቀው ያው አሁን በቅርብ ተሰብስባችሁ እሱ ኃይልም ሊጨመርላችሁ እንደሚችል ተነግሯችኋል። ተጨምሮም ጠጉሩን እየጣለ የገባ ኃይል አለ። እንግዲህ ይህ ኃይል ማንን እየወጋ ነው ያለው? እዛም ማንን እያጸዳ ኖረ፣ አሁንም ማንን እያጸዳ ነው እዚህ መጥቶ የሚለውን የአማራ ሕዝብ በደንብ አድርገህ ልትይዝልን ይገባል ማለት ነው። በቃ ስለዚህ ከዚህ ውጭ አማራ ገበሬ ወገኔ ሆይ ስታርስ ከእርሻ ላይ በመድፍ እየተመታ፣ ስታጭድ ካጨዳህ ላይ፣ ስታርም ካረምህ ላይ፣ ስትወቃ ከውቂያ ላይ፣ ወቅተህ ከቤትህ ስትገባ ቤትህ ላይ ከዚህ የበለጠ መከራ የለህም። አንተ ጠላት ገባ ሲባል ጠላት መግፋትም መገፋትም ያለ ነው። ይህን ጠብቆ ወደፊት ሚስትህን ጥለህ ልጅህን ጥለህ አንተ ስትወጣ ጨፍጫፊው ከኋላ ምን እያደረገ እንደሆነ ይታወቃል። አሁን ብቻ አይደለም፣ ከሰሜኑ ጦርነት ጀምሮ እንዴት ስንታገልልህ በነበረው አንተ በማታውቀው እኛ በምናውቀው ፈጣሪ በሚያውቀው ብዙ ሸክሞችን ተሸክመን ያን ሁሉ አልቻለን ብሎ ነው አሁን ጠቅለን የወጣን። ስለዚህ አማራ በሚስቱና በርስቱ አይደራደርም ይባል ነበር። ሁለት ምርጫ ነው ያለህ። እንግዲህ አረጋ ያርገኝ ተደራድሬ ተካፍዬ እኖራለሁ፣ እየተሞትኩም እየተገደልኩም እኖራለሁ ካልክ እንግዲህ አንተ አምነህ የምትቀበል አካል ካለህ አንተ መብትህ ነው። እኛ ግን ይህን አንፈቅድም፣ ለአንተም አንፈቅድልህም፣ እኛም አንፈቅድም። እኛ አልቀን አቅም አጥተን ከሆነ ያኔ ያንተን በደል ያንተን ጥቃት ትተን አይናችን ወደማያይበት ልንሄድ እንችላለን። እኛ እስካለን ድረስ ግን ለጊዜው ግፍ ሊፈጸም ይችላል፣ እየተፈጸመ ነው። ስለዚህ ከዚህ በኋላ የምትጠብቀው ነገር የለህም። ከቤትህ ገብቶ ጎተራው ከተቃጠለ፣ ከቤትህ ገብቶ እህሉ ከተቃጠለ ለማን ትታገለዋለህ? ለማን ታርሰዋለህ? ለማን ታጭደዋለህ? አጨዳህንም ውቂያህንም አረምህንም እየተዋጋህ እንድታርምም እንድታጭድም ጥሪያችንን እናቀርባለን ማለት ነው። በቃ ከዚህ በኋላ ገጠር ለገጠር እየተንከራተተ ሲመጣ ቤትህን እየጣልክ የምትሸሽ ተደራጅ። በዛው እየተረከብ ትታጠቀዋለህ። ትጥቅ የለኝም እንዳትል። ትጥቅ በተለይ ሰሜኑ እንደተበላህ እንደተመለመልክ በዚህ 2-3 ዓመት ጦርነት እናውቃለን። አሁንም መልሰህ ትታጠቃለህ። መጀመሪያ ልብህን አስታጥቅ። ከልብ በኋላ ነው ትጥቅ የሚመጣው። ይሄን መልእክታችንን እናስተላልፋለን። ከዚህ በኋላ ስሙን ቀይሮ አሁንም ገጠር ቀበሌዎች እየሄድን እንታገላለን ብሎ አስቦልሃል። እኛም እንጠብቀዋለን፣ አንተንም እናስታጥቅሃለን፣ አንተም ትታጠቃለህ። እስከ ዛሬ አረም ነው፣ አጨዳ ነው፣ ውቂያ ነው፣ ገለመለ ስትል ነበር። አሁን ላይ ሰትረህ ጨርሰሃል። ትግላችንን እንድትቀላቀል ስንል በዚህ አጋጣሚ ጥሪያችንን እናቀርባለን። ሌላ አንድነታችን ላይ አሁንም እየሰራን ነው ያለን። ባንዴ ሁሉም ነገር አያልቅም፣ ግልጽ ነው። ትግል ተመርቶ የመንግስት ሴረኛን ውስጥ ለውስጥ ተከላክለን፣ ሌባን ዘራፊን ተከላክለን፣ እሱ የሚያሰማራውን ተዋግተን አንድነትን ሰርተን ስለሆነ በቅርብ ጊዜ እናበስራችኋለን ብለን እናስባለን። ያው ረጅም ጊዜ ሆኖናል። በቅርብ ጊዜ እንጨርሳለን፣ በቅርብ ጊዜ እንጨርሳለን እያልን ያው ግድ ነው። ትግል እስከሆነ ድረስ እድርን እንኳ መምራት ያስቸግራል። አይደለም አገርን መምራት፣ ትግልን መምራት፣ ይሄን ሁሉ ህዝብ ከፋኝ ብሎ የወጣን ህዝብ ወደ አንድ አቅጣጫ ለማምጣት በውስጥ ተልእኮ ይዘው የገቡ አሉ። ያንን ሁሉ ለይተህ እስክትመጣ ድረስ ፈተናዎቻችንን ተወጥተን እስክንመጣ በትዕግስት መጠበቅ ነው። ስራዎች እየተሰሩ ነው ማለት ነው። ከዚህ ውጭ ያሉ መቼም የሚዲያ ባለሙያዎችም ቢቻል ያው ሁሉ አንድ ነው ማለትም አይቻልም። ተልእኮ ያለው ሊኖር ይችላል። ከዛ ውጭ ለኢትዮጵያ ህዝብ፣ ለአማራ ህዝብ እናታግላለን ብላችሁ የምታስቡ ልዩነታችንን ከመስበክ አንድነታችንን ብትሰብኩ የተሻለ ነው እላለሁኝ። እኛን አንድ ሁኑ እንደምትሉ እናንተም ይችን ሀገር አንድ ሆነን እንታደጋት ብላችሁ ብታስቡ መልካም ነው ብዬ አስባለሁ። በድጋሚ እንኳን ለጌታችን ለኢየሱስ ክርስቶስ የገና በዓል በሰላም አደረሳችሁ እንላለን። ለህዝበ ኦርቶዶክስ ለሆናችሁ በሙሉ ማለት ነው። ሰላም ጤና ይስጥልን። እንዴት ሰነበታችሁ? እንዴት ናችሁ? የአማራ ፋኖ በወሎ ዋርካው ምሬ ወዳጆ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የገና በዓል በአገር ውስጥም በአገር ውጭም ላላችሁ ለሞላው ሰራዊታችን በአራቱም ማዕዘን እንኳን አደረሳችሁ እላለሁ። ለክርስትና እምነት ተከታዮች በሙሉ እንደሚታወቀው እንግዲህ ያው የመጣንባቸው የትግል ጉዞዎቻችን ከገና ዋዜማ ነን ማለት ነው። ዛሬ ያለንበት 2017 ታህሳስ ወር ላይ ማለት ነው።
እንደሚታወቀው እንግዲህ የጨፍጫፊ አብይ አህመድ ስርዓት ያው 30ዎቹ አያልቁም። ሰኔ 30፣ መስከረም 30፣ ታህሳስ 30 ይል ነበረ። ይኸው እንግዲህ 30ው ላይ ደርሰናል ማለት ነው። ሌላ የሚያወጣውን 30 እየተጠባበቅን ነው። አሁን ደግሞ ያው ሲያወጣ የነበረው 30 ስላለቀበት ኮማንድ ፖስት የሚባለውንም እስከ ዛሬ ሲጨፈጭፍበት የነበረውን ስም ወይ ኮማንድ ፖስቱ ይጽደቅ ወይም ደግሞ ሌላ ሲስተም ቀይሮ ስለተባለ ይመስለኛል አሁን የሰላም ካውንስል የሚል ቀይረው መጥተውልሃል ማለት ነው። ምንም ይሁን ምንም ግን ያው ያንተው መግደያ እንጂ ያንተው ማዳኛ የሚያመጡት ነገር እንደሌለ እነሱ ምንም እንዳትጠብቅ፣ ከዝንብ ማር አይጠበቅምና ማለት ነው። እንደሚታወቀው እንግዲህ 30ዎቹ አለፉ። አሁን ላይ የአማራ ፋኖ በአራቱም ማዕዘን ምን አይነት ድሎች እያመጣ ነው? እንደሚታወቀው መሬት ላይ በየጊዜው እንደው ትንሽ አለፍ አለፍ ብለን እንጥቀሳቸው በማለት ነው እንጂ በቃል አቀባዮቻችን በኩል በየጊዜው ያሉት የትግል ጉዟችሁን እየደረሷችሁ ስለሆነ ወደፊትም በእነሱ ነው የሚደርሷችሁ። አንዳንድ ነገሮች ግን ብቅ እያልን አለን ለማለት ያክልና አንዳንድ የመሰለንን ነገር ለመንገር ነው እንጂ ተነጋግረናል። እኛ ትግል ላይ ዝም ብለን እንስራ፣ መሬት ላይ እንታገል። ብዙ ጊዜ ወጥተን ይሄ ነው ይሄ ነው የምንለው ነገር ባወራንበት ልክ ሰርተን መገኘት አለብን ብዬ ስለማመን ቃል በገባነው መሰረት እንግዲህ አማራ ሕዝብ ድምጣችንን አጥፍተን ነው እየታገልንልህ ያለነው። ሰራዊታችንን በአራቱም ማዕዘን እንግዲህ እያመጣ ያለውን ድል ታውቀዋለህ። እንደ አማራ ፋኖ በወሎ ይታወቃል። እንግዲህ በዚህ 5 ወር ጊዜ ውስጥ የስርዓቱን ጨፍጫፊ እንግዲህ ጠላቶቻችን ብለን ነው የምንይዛቸው። የአማራ ጠላት የኢትዮጵያ ጠላት እስከሆነ ድረስ አራት ሶስት ኮሎኔሎች እንደሸኘን ይታወቃል ማለት ነው። በየጊዜው ግልጽ እየሆኑ መጥተውላችኋል። 48ኛን በየጊዜው እየተቀበልን እየሸኘናት እንደሆነ ግልጽ ነው። እንግዲህ ወዲያ የቀረን ጀነራል ካልሆነ በቀር ቢቻል እስከ ነፍሳቸው ባይቻል ደግሞ የተለመደውን ነገር ማለት ነው። እነሱም ለኛ ሌት ተቀን በአየር በምድር ሴራ እንደሚሰሩልን እኛም ለነሱ ከዚህ በኋላ አርፈን ስለማንተኛ ህዝባችን በዚህ ልክ ሊያውቀው ይገባል። የሰራዊታችን ቁመና ይህን ሁሉ 30ዎች እያለፈ የድሮንንም ናዳ የመድፉንም የታንኩንም የዙውንም ሁሉንም ተቋቁሞ ባንክም ታንክም መድፍም ድሮንም የተሸከመ ኃይል ነው እየታገልን ያለ ነውና በዚህ ልክ ልትረዳልን ይገባሃል ማለት ነው። የአማራ ብልጽግና እያደረገ ያለው ግልጽ ነው። እንግዲህ ወሎን ክልልም ለማድረግ እነ ጻዲቅ አብርሃ ማለት ነው ከራያ ከትግራይ ክልል ተገፍተው ሲመጡ መልሰው መቼም የሌባ መመሸጊያ ነው አማራ አሁንም ወሎን ክልል እናደርጋለን እያላችሁ የምትሰሩትን ሴራ እናውቃለን። ማንነት ቢኖረው ማንነት ማለቱን ታውቃላችሁ። ከዛ ቦታ ላይ ማንነታችሁን ጠንክራችሁ ሰርታችሁ ታግላችሁ ቢሆን ጥሩ ነበረ። ለዛ ያልተሳካልህ ለዛ ለሆድህና ለአብይ አህመድ ለማሽቃበጥ ወሎን ክልል አደርጋለሁ እያላችሁ የምትሰሩ ሚኒስተሮች፣ ከማን ክፍለ ጦር ማንን አስርጋችሁ አስገብታችሁ እየሰራችሁ ያላችሁ ሚኒስተሮች፣ ተወላጅ ነን ራያ ነን ብላችሁ ስማችሁን የምታነሱ ማፈሪያዎች ብታቆሙ ይሻላችኋል። የእናንተ 100 ሚሊዮን ብር የመደባችሁት ወሎ ውስጥ 100 ሚሊዮን ብር ከስሮ እንደቀረ የጣላችሁበትን ቦታ ወቁ እናውቃለን።